ሰርከስ ኢትዮጵያ ማደግ እንግዲህ ጉዳቱ ባገኛችሁት ቦታ ላይ ነው የምትንከባለሉት። መጋረጃ እንደ መስቀል እኔ የሚያደክመኝ ነገር የለም። እና ለእናንተ ደግሞ fashion show ማሳየት አለብኝ። ያው as a modelist ፈገግታቸው እንዴት ደስ እንደሚል፣ ውይ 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 ውይ፣ ቤላዎች ትለያላችሁ። በእውነት በጣም ነው የምትለዩት። በቃ ተልፈሰፈስኩ ነው ብላችሁ ግን በጣም ነው የወደድኩት። በቃ እንዴት እንደማምር። ሰላም፣ እንዴት ናችሁ? የምስራች ማሞ ነኝ፣ የሸገር ልጅ። እንኳን ወደ የምስራች ማሞ ቻናል በሰላም በጤና በፍቅር መጣችሁልኝ። ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ ማለት ፈልጋለሁ። ዛሬ ማሳያችሁ ወይባ ጢስ ለመሄድና ለመሞከር ወስኛለሁ። ለዛ ከጠዋት ከቤቴ ጀምሮ እዛ ድረስ እስከሚደሉ እንዴት ላሳያችሁ ሞከርኩኝ። እንዳያችሁት አልጋይን አነጠፍኩ። ከዛ በኋላ ደግሞ schedule ኦቼን አየው። በብዛት ማድረግ ያለብኝን ነገር የሳምንቱን ስለምጽፍ እሱን like አንድ ጊዜ አየው ማለት ነው። ከዛ በኋላ እንደምታዩት ካልሴን እያየውኝ ነበረ። Because ሌሊት በጣም በርዶኝ ስለነበረ በእንቅልፍ ልቤ ተነስቼ ነው ካልሴን ቱቴን የደረብኩት ማለት ነው። እና እንደምታዩት ሰርከስ ኢትዮጵያ ማደግ እንግዲህ ጉዳቱ ባገኛችሁት ቦታ ላይ ነው የምትንከባለሉት። እና በጣም hobby ነው። በቃ ሰርከስ ኢትዮጵያ የኔ የልጅነት ቤቴ ነው። እንዴት እንደምገልጽላችሁ አላውቅም። ስለ እሱ አንድ ቀን ፕሮግራም ሰራላችኋለሁ። ከዛ እንደዚህ ተንከባልዬ ምን ብዬ ምናምን ከጨረስኩ በኋላ ቀጥታ ያመራሁት ወደ kitchen ነው። Yeah፣ አሁን ዕቃ እናጥባለን። በሚገርማችሁ ሁኔታ እኔ ማታ ማታ እቃ ማጠብ አልወድም። በቃ የሰራሁበት ምን ያልኩበት ምናምን ካለ አስቀምጠውና ጠዋት ላይ ነው ማጠብ የምወደው ማለት ነው። ለምንድን አላውቅም። እኔ ማታ ማታ ማጠብ አልወድም። Anyways, let's wash it. ስፖንጅ ያስፈልገኛል። ስፖንጅ። Yeah፣ እንዳያችሁት እቺ ጉረኛዋ ምስር ማታ ማታ እቃ ማጠብ አልወድም አለች። ከዛ እቃዋን እያጠበች ነው እንደምታዩት። እስከማጠብ ድረስ ደግሞ እኔ ቆንጆ ነገር እነግራችኋለሁ። እሱም የወይባ ጢስ ጥቅሞች ነው። ወይባ ጢስ እጅግ በጣም ወሳኝ ነው፣ በተለይ ለሴቶች። ለማን ካላችሁኝ ነፍሰ ጡር ሴት ላልሆናችሁ፣ የልብ ድካም፣ የስኳር በሽታ እና የደም ግፊት ለሌለባችሁ ሴቶች ወሳኝ ነው። እናቶቻችን ድሮ በጣም ያደርጉት ነበር። ለምሳሌ ዕጣናቸውን ቤታቸው ሞቅ ሞቅ ካለው ከጨረሱ በኋላ የወይባ ጢስ አድርገው ደግሞ ይታጠኑ ነበረ። ለበጣም ለተለያዩ ነገሮች ወሳኝ ነው። ለምን ካላችሁ especially ወር አበባ የሚዛባባቸው ሴቶች ለመጥፎ ጠረን፣ ለሰውነት color መድመቅ፣ ለማማር በቃ እንዴት ጥሩ እንደሆነ እኔ ራሱ በጣም ተነሳስቼ ነው ካየኋቸው ቪዲዮዎች ከሰሟቸው interview ዎች በመነሳት ነው ለመሄድ የወሰንኩት። እና ወሳኝ ነው especially ሴት ከሆናችሁ፣ በተለያየ መንገድ ላይ የምትሰሩ፣ ለምሳሌ በጣም የምትቆሙ፣ በጣም የምትቀመጡ፣ የስራ ጫና ያለባችሁ፣ አንድ ደግሞ stress ያለባ ይሄ የለም ጭንቅንቅንቅ ብላችሁ ጫና ሲበዛባችሁ አቅራቢያችሁ ወደሚገኙ የወይባ ጢስ ቤቶች በመሄድ መሞከር አለባችሁ። በተለይ ለሴት ልጅ ወሳኝና ወሳኝ ነገር ነው። Because እኛ hormonal change አለብን። የወር አበባ መዛባት ሊያጋጥመን ይችላል። ራሱን ችሎ የሚመጣ የወር አበባ ህመም አለ። Imagine በብዛት ሴቶች ነው የሚሰቃዩት። የወር አበባ በመጣ ጊዜ በየወሩ መሰቃየት በጣም ከባድ ነው። ያንን ህመም ይቀንሳል። Pain ኑ እንዳይሆን፣ እንዳይበልጥ ወይም ደግሞ normal እንዲሆን ማድረግ አቅም አለው። እንደገና ደግሞ ድርቀት ስለሚያስቸግረን ቅቤ ስለምንቀባ ቅቤው እንፋሎቱ ራሱ ፀጉራችን ውስጥ እንዲገባ ያደርጋልና እሱም አንድ ወሳኝ ነገር ነው። ሌላ ደግሞ ለቆዳ ጥራት፣ ቆዳችን ልስልስ ነው የሚለው ማለት ነው። አሉ ነገር ደግሞ ከ12 አይነት እህል ነው የሚዘጋጀው የምትቀቡበት scrub። Scrub ማለት ይሄ ሰውነታችን የሚታሽበት አለ፣ ማሳጅ አለው። በቃ ጥቅል ነገር ነው ያለው ማለት ነው። እና እኔ እንጃ ረጅም ሰዓት ነው የሚፈጀው ተብሏል። ራሱ ለማየት ነው እየወሰንኩት። So አብረን እናያለን። አሁን እቃዬን ጨርሻለሁ። ቀጣይ የማደርገው ነገር ደግሞ ስመጣ ቤቴ ፏፏፏፏፏ ብሎ እንዲጠብቀኝ ስለምፈልግ መጋረጃው ታጥበዋል፣ ግን ክረምት ስለሆነ ያው ቶሎ አልደረቁም እንደምታውቁት። ለዛ እሱን ማስተካከል አለብኝ። ከዛ በኋላ መስታወቶቼን ፏፏፏ አደረግኩኝ። ፏፏፏ ያደረኩበት ዋና ምክንያት ወይም ከመስቀላችሁ በፊት ሁሌ ማጥራት አለባችሁ ነው፣ አቧራ መልሶ እንዳይዝባችሁ። እኔ ከ cotton ነገሮች፣ ከማይበኑ ነገሮች ነው ማጸዳው። ይሄ ማለት ይሄ ፎጣው like እንደዛ ነው። ግን ከዛ በፊት በሌላ ነገር ሞክረዋለሁ። ለምሳሌ በንጹህ ጨርቅ ሆኖ በሳሙናና በውሃ በመርጫው ከመጠቀም በፊት፣ ከዛ ፏ ነው የሚያደርግላችሁ። ያው የቁመት ችግር እንዳለ ሆኖ እንደምንም አድርጌ ልሰቅል ሞከርኩኝ። ያው ግን በጣም ነው የሚያደክመው። By the way መጋረጃ እንደ መስቀል እኔ የሚያደክመኝ ነገር የለም። በቃ በጣም ማለት ነው። ደግሞ ሰው አልጠብቅም። የሆነ ያሰብኩት ነገር ካለ ራሴ እስከማደርገው ነው የምጠብቀው እና ያናዳል። አሁን ያው ቆራርጬላችሁ ነው ስንት ጊዜ እንደወደቀብኝ ማለት ነው። ማለት balance ማድረግ ከዚህ በኩል መያዝ ምናምን ይጠበቅባችኋል። ብቻ እንደዛም እንደዚህም አድርጌ አንደኛውን መኝታ ቤት ጨረስኩት። እንደምታዩት ተኝቼም ቢሆን እንደሆነው እንደሆነው አድርጌ አሪፍ ለማድረግ ሞክሬያለሁ። ቀጣይ room ነበረ። ይኸኛውን ክፍል ደግሞ እንደዚህ አድርጌ ሰቃቀልኩት ማለት ነው በአሪፉ።
ከዛ ወደ ቁርስ ስራ ነው ያመራሁት። ቁርሴን ለማድረግ እንደምታዩት ሽንኩርት፣ ከዛ ደግሞ ስጋ እና ቃሪያ አድርጌ፣ ቃሪያ በኋላ መጨመር ትችላላችሁ። እንዲያቃጥለኝ ስለማልፈልግ፣ እንዲበስል ስለምፈልግ ነው እንደዚህ ያደረኩት። ከዛ እንቁላል መትቼ፣ እንቁላል በምትፈልጉ ቅመማ ቅመም አድርጋችሁ ምታችሁ እንደ ፍርፍር መስራት ማለት ነው። ከዛ ማዮኔዝ ዳቦ ቀባው፣ አንድ ዳቦ፣ እሱን በመከራ ነው የምጨርሰው፣ አልጨርሰውም even። ከዛ እንደዚህ ደግሞ ወተት በሙዝ አድርጌ፣ ጁስ ማለት ነው፣ እሱን አረኩ። በነገራችን ላይ ያልነገርኳችሁ ነገር steam ከመሄዳችሁ ወይንም የሆነ ቦታ ከመሄዳችሁ ምግብ መብላት አለባችሁ። ፊልሜን እያየው ይሄንን ቆንጆ ቡና እያፈላው ቁርሴን በልቼ ጨረስኩኝ ማለት ነው። ፊልሙ The Last Kingdom ነው። አሪፍ ነው። Adventure ፊልም ከወደዳችሁ እንደኔ ትወዱታላችሁ። እሱን አድርጌ ቡና የማይቀር ነገር ነው፣ ወሳኝ ነገር ነው ለቀናችሁ። እሱን አረኩ። ከዛ በኋላ ልወጣ ስል ያው ወይ ቁልፌ ይጠፋብኛል ወይ መነጽሬን እፈልጋለሁ እንዲሁ ስል ማለት ነው። ቦርሳዬን check ሳረግ ምን ስል የሴት ነገር ታውቁታላችኋ፣ ጥሩ አይደለም። ቶሎ አንወጣም ነገር። ከዛ እንደዚህ relax የሚያደርገኝን አለባበስ፣ እሷ እንደውም ሺቲ ነገር ምናምን ነበረ ያለችን፣ ግን ሺቲ አድርጌ መሄድ ብዙም አልፈለግኩም። So እንደዚህ አድርጌ የሚመቸኝን ቱታ አደረግኩ። በጣም ለስላሳ ነበረ። ይሄ ደግሞ ወንድሜ ያመጣልኝ ጃኬት ነው እና ወደዋለሁ በጣም፣ እሱን አደረግኩ። እንዳይበርዳችሁ ብዙ ጊዜ ከዛ ስትወጡ ሙቀት ስላለ ስትወጡ እንዳይጋጭባችሁ ወፈር ያለ ነገር ብታደርጉ አሪፍ ነው። እኔ ግን ብዙ ጊዜ አይሆንልኝም፣ ብርዳም ነኝና like እንደ አይነት ሰዎች ከሆናችሁ ማለት ነው። እንደዚህ አድርጌ ያው ወጣሁኝ ማለት ነው። Simple and ቆንጆ ነገር እና ደግሞ comfort ያለው ነገር በጣም ነው የምወደው። እና ለእናንተ ደግሞ fashion show ማሳየት አለብኝ። ያው as a modelist, yes, I'm a modelist, yeah. ሜትር ከ አልናገርም፣ እሱን አልነግራችሁ። ቀጥታ ከዛ በኋላ ትንሽ እንደዚህ ዘና አልኩኝና ወጣሁ። Yeah, ወጥቼ የሰፈራችንን መንገድ ጀመርኩት። መጌክስ ይሄ አይነ ስውር በጣም ጎበዝ ሰው ነው። ከሱ ነው የምገዛው። ታማኝ ነው ማለት ታማኝ መሆን አለባቸው። አምኖ ነው የሚሸጠው። እንዴት ነገር ታያላቸው። መገናኛ በዚህ ብርድ እንደዚህ ነገር ይደረጋል። ያው ህዝብ እኮ ነው ያለው ህዝብ። ስልኬን ተጠንቅቄ ነው ሁላ ስቀርጽ የነበረው። የሌባ ማአት ነው መገናኛ ያለው ማአት። እና ቀጥታ ወደ ካሳንቺስ ጉዞዬን ጀመርኩ። የሚያምር ሰፈር የኢትዮጵያዊነት አደባባይ ይባላል። ዝናብ ስለነበር ነው እንጂ ያምራል። ግን ዝናብ ስለሆነ ያው ምን ታደርጉታላችሁ? ትንሽ ከብዳለ። እንኳን ዘንቦብሽ እንዲያውም ጤዛነሽ ነው I think, right? Yeah. ተዘጋጋ። ግን ጓደኛዬን አገኘኋት። My love, she's my love. በጣም በጣም የምወዳት ጓደኛዬ ናት። ከእሷ ጋር ብዙ ጊዜ አዲስ ነገር ማድረግ መሞከር ትወዳለች እና በጣም ነው የሚያግባባን የባህሪያችን። አዲስ ነገር ለማየት ዝግጁ ነን። ከዛ በኋላ ገባሁኝ። ፈገግታቸው እንዴት ደስ እንደሚል፣ ውይ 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 ውይ! ቤላዎች ትለያላችሁ። በእውነት በጣም ነው የምትለዩት። አቀባበላችሁ፣ ፈገግታችሁ፣ ቡናቸው፣ እኔ እንጃ ሁሉ ነገራቸው እንዴት ደስ። እኔ ደግሞ ፈገግታ በጣም ነው በቃ የሚመቸኝ። ውስጥ አልተመቸኝም ለመቅረጽ አይ አትችሉም። Like የመጀመሪያ ጊዜ ልባችሁ ነው የሚደክመው። ልቤ ስለደከመ መቀረጽም አልቻልኩኝም ጭራሽ ማለት ነው። በቃ ተልፈሰፈስኩ ነው የምላችሁ። ግን በጣም አሪፍ ነው። ተልባ እየሰጡን፣ ውሃ እያጠጡን፣ በእውነት ውይ ደሞጃችሁ ውስጥ ነው የሚገባው። እኒህ አድርጋችሁ ነው like እንትን የምትሉት አትችሉም። እና ደስ ብሎኝ ነው የወጣሁት። እድሜ ለነ ቤላዎች፣ በጣም ተመችቶን ወደነዋል። ጸጉሬ ራሱ እንዲህ ልስላሴው ካስክ ስገባ በመጥቼ በማግስቱ በስማ ይሄኔ ጸጉር ነው እንዲህ ነው ያልኩት ማለት ነው። ቆዳችሁ ቅቤው ራሱ እንዴት ቶሎ እንደለቀቀ፣ በስንት አይነት ባሰሩት አይነት ቅመማ ቅመም ነው ያጠቡን፣ ማሳጅ ያደርጉን ምናምን። ፊታችን scrub ነበረው ከብዙ አይነት ቅመም የባህላዊ ማለት ነው። ምንም አይነት ነገር በጣም ነው የወደድኩት። በቃ ሂዱ ነው የምላችሁ። እንዲህ ሻወር ውስጥ ብዙ መቆየት አልወድም። በእርግጥ እኔ ያው እንደዚህ ቀለል ብሎኝ ስለነበር ግን ቆየሁኝ እላችኋለሁ። እዩት እንዴት እንደማምር፣ አበራለሁ ነው የምላችሁ። ሽታውም እንዳሰብኩት አይደለም ምናምን። ትንሽ ግን የወይባ ጢሱ ቶሎ አይለቅም። ያው በማግስቱ ምናምን ነው የሚለቀው። ወዲያው አይለቅላችሁም። ይሄ ወዲያው የሚሆን ነገር አይደለም። እና ወድጃለሁ። Bye bye። መልካም ጊዜ ይሆንላችሁ። ቤላዎች ትለያላችሁ። ካሳንቺስ ነው የሚገኙት። ሄዳችሁ ተጠቀሙላችኋለሁ። እና yeah, ይህንን ይመስል ነበረ። ወዳችኋለሁ።